አደራ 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 እንዳትለቁት ያን ተራራ ጨለማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሰላም ባላችሁበት ያለው ሰላማችሁ ብዙ ይበልኝ። ዛሬ ይዤላችሁ የመጣሁት እሙ አይመን ክፍል 4 ነው። እንደምትከታተሉ ተስፋ አደርጋለሁ። Like፣ share እያደረጋችሁ ደግሞ አይዞሽ ጠንክሪ ለምትሉኝ ሁሉ ከልብ ነው ምስጋና፣ ፈጣሪ ያክብርልኝ እያልኩኝ እሙ አይመን ክፍል 4ን ይዤላችሁ መጥቻለሁ። መዲናዊ ኡበይድ ኢብን ዘይድ ልጅሽን በጋብቻ እንሰጠው ዘንድ ልመና ልጅሽን በጋብቻ እንሰጠው ዘንድ ልመና ወደ አንቺ መጥቷል፣ ለኔ ስትይ እምቢታ እንዳይቀድምሽ አለቻት ኸዲጃ ረዲየላሁ አንሃ። በረካ ረዲየላሁ አንሃ በጋብቻው ተስማምታ ኡበይድ ኢብኑ ዘይድ በማግባት አብረው ወደ እስር ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚህ ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየችም። ባለቤቷ ኡበይድ ከዚህ ዓለም በማለፉ ቀድሞ ከነበረችበት የእመቤት ኸዲጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚህ ቤት ከእርሷ ሌላ አሊ ኢብኑ ጧሊብ ሂድና እመቤት ኸዲጃን ከመጀመሪያ ባላቸው የወለዷት ኮረዳ ይኖሩ ነበር። ዘይድ በልጅነቱ በባርነት ተፈልጎ በመካ ገበያ ላይ የቀረበና በእመቤት ኸዲጃ ረዲየላሁ ዐንሃ እህት ልጅ የተገዛ የካልባ ጎሳ አረብ ነበር። ዘይድ በአመት ኸዲጃ ቤት ውስጥ ቀረቤታቸውን አገልግሎቱን ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረውን ትስስር የአባቱ ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይም ከእርሳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲሉ ፍላጎቱን ገልጸዋል። ይህ ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንት አያያዝ ይዞኛል። ደህንነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንዲሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቅ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ? በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡም ዘይድ እንደወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ይኖር ጀመር። ሙሐመድ የኑቡዋን የነቢይነት ማዕረግ ከአላህ ተሰጥቷቸው እስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸውን በመቀበል ቀደምትነት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊም ላይ ያደረሱት የነበረው ግፍና በደል ተቀብለዋል። በረካና ዘይድ ለኢስላም ተንኮል መሳካት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ የደህንነት ግልጋሎት ያበረከቱት ነበር። አንድ ምሽት የኢስላም ጠላቶች ነብዩ ሰለላሁ ዐለይሂ ወሰለም ተከታዮችን ያስተማሩበት ወደ ነበረው የአርቀም ቤት የሚያወራው መንገድ ዘጉ። በረካ ሊደርሰን የሚገባው አስቸኳይ መልእክት በአመት ኸዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮች መሰናክል አልፎ አልቀረም ቤት ለመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰችለት።
አደረሰችላቸው። ክፍል 4 ኢንሻአላህ ይቀጥላል።